ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምናላችሁ፣ በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። የሀገሬ ሰዎች፣ የሀገሬ ሕዝቦች፣ እስኪ ለዚህ ምን ላውጣለት? ምን ቋንቋ ላውጣለት? እናት ዛሬ ነገ ይመጣል ብላ በሆዷ የተሸከመችው ሕፃን ልጅ፣ ነፍሰ ጡር እናት ሳትወልደው በጨካኞች በአውሬዎች በገዳይ አስገዳዮች ሆዷ ተቀዶ ሕፃኑን ልጅ አውጥተው ጣሉት። እስኪ ሰዎች ለዚህ ምን ትላላችሁ? እስኪ ህዝቦች ለዚህ ምን ትላላችሁ? ይህንን ድርጊት ለማውገዝ ሃይማኖት ያስፈልጋል? ይህንን ድርጊት ለማውገዝ ብሔርተኝነት ያስፈልጋል? ሰው መሆን በቂ ነው፣ ይህንን ድርጊት ለማውገዝ ማለት ነው። እስኪ እናንተ ምን ይሰማችኋል? እስኪ አንቺ አርግዘሽ ሆድሽ ውስጥ ያለውን ህፃን አውጥተው ቀደው አውጥተው ቢጥሉብሽ ምን ይሰማሻል? ሴት ምን ይሰማሻል? ወንድ ነገ ዛሬ ይመጣል ብለህ እየጠበቅከው ያለው ህፃን ልጅ ሴት የሚሆን ወንድ የሚስትህ የፍቅረኛ ሆድ ተቀዶ ህፃን ልጅ ወጥቶ ሲወድቅ ሲሞት ምን ይሰማሃል? ምን ይሰማሃል? የዛሬው ደግሞ ለመስማት ለማየት የሚዘገንን ነገር ነው እየሆነ ያለው ማለት ነው። ምንድን ነው እየተካሄደ ያለው? ትናንት ሰባዬ የሆነው ያለው ነገር በጣም ያሳዝናል። ግን focus ያደረግሽው ኦርቶዶክስ ላይ ነው አላችሁኝ። እኔ እኮ ያየሁትን ነው የተናገርኩት። እኔ እኮ ያየሁትን በአይኔ በብረቱ ያየሁትን ነው የተናገርኩት። ምክንያቱም እዛ ላይ አንገታቸው እንትን ብሎ ያየሁት በአንገታቸው መስቀል ያላቸው ክር ያላቸው ኦርቶዶክሳውያን ስለሆኑ ነው። ነገር ግን ፈጣሪ ያክብርልኝ። አንዲት ሙስሊም እህቴ ሳባዬ አንቺ ያየሽውን ነው የተናገርሽ፣ ያላየሽው ነገር አለ። አንድ የሙስሊም group share ላድርግልሽና እዛ ላይ ያለውን ነገር አይተሽ ተረጃ አለችኝ። እሺ ብዬ እኔም እንደላከችልኝ ከ2 ሰዓት በኋላ ሄጄ ገብቼ አየሁት። የተደረገው ነገር እጅግ በጣም የሚያሳዝነው እውነት ለመናገር ማለት ነው። ምስኪን ሙስሊም ገበሬዎች ህይወታቸውን አጥተዋል፣ ያው ተገለዋል። እጅግ በጣም የሚያሳዝን ማለት ነው። ልክ እየሆነ እንዳለው ማለት ነው። ስሙን መጥራት ስለማልፈልግ ነው። ልክ እንደዛ ማለት ነው። እያለቁ ነው ያለው። ይሄ ሁሉ ግን focus እየተደረገ ያለው አማራ ብሔር ላይ አማራው ህዝብ ነው እንዲያለቀ ያለው፣ ሙስሊሙም ክርስቲያኑም ማለት ነው። ታዲያ ይሄንን ለማውገዝ ብሔር ይጠይቃልን? ይሄንን ለማውገዝ ሃይማኖት ይጠይቃልን? ሰው መሆን በቂ ነው። ሰው ነኝ የምትሉ በሙሉ ይሄንን ልናወግዝ ይገባል። ይሄንን ልናወግዝ ይገባል። ነገስ ምንድን ነው የሚሆነው? ዛሬ ይሄ ከሆነ ነገስ ምንድን ነው የሚጠብቀን? ዛሬ ይሄ ከሆነ መንግስት ሆይ ምንድን ነው እየሰራ ያለው? የአንተ የስራ ድርሻ ምንድን ነው? የህዝብን ቁጥር መቀነስ ነው ወይ የአንተ የስራ ድርሻ? የህዝብን ቁጥር መቀነስ ነው ወይ የአንተ የስራ ድርሻ? ኧረ አይንጋላችሁ፣ ሁሌ የሚጨልምባችሁ ብርሃን እንዳታዩ ፈጣሪ እንዳለ። ምንድን ነው እየሆነ ያለው? ምንድን ነው እየተካሄደ ያለው? አይናችን የሚያየው ነገር እኮ አምነን መቀበል እስከሚያቅተን ድረስ ማለት ነው። በዚች ምድር ላይ ተደርጎ የማይታወቅ፣ በዚች ምድር ላይ በዓለም ላይ ተደርጎ የማይታወቅ እናት እንዳረገዘች ውስጧ ያለውን ጽንስ አውጥቶ ቀዶ ሆዷ ቀዶ አውጥቶ መጣል፣ ይሄ ምን የሚሉት አውሬነት ነው? ይሄ ምን የሚሉት ሰይጥንነት ነው? ይሄ ምንም እውነት እነዚህ ሰዎች ናቸው ወይ? እንደኛ ሰዎች ናቸው ወይ? እነዚህ ሰዎች ናቸው ወይ? ከየት ነው የሚመጡት? መንግስት እንዴት ይሄንን እንዴት መንግስት ለዚህ አይናገርም? እንዴት መንግስት ይሄ ሁሉ እየሆነ እያየ በተለይ ይሄ ለዚህ ድርጊት ማለት ነው። ምስኪኑ አርሶ አደር ባበላ ምን አደረገ? ባበላ የሚታረድ ምን አደረገ? ባበላ የሚገደለው ምንድን ነው እየተደረገ ያለው? ይሄን ድርጊት ለማውገዝ ብሔርተኝነት ካስባለ ያስብል። እኔ ኢትዮጵያዊ ነኝ፣ ኢትዮጵያዊነት ይቀድምብኛል ማለት ነው። ግን ኢትዮጵያዊ ከመሆኔ በፊት ሰው ነኝ፣ ሰው ነኝ። አይደለም በኢትዮጵያ ሕዝብ እኔ የማላቃቸው ሌላ ሀገር ዜጎች እንኳን እንዲህ ሲሆን ባይ እኔ እንቅልፍ አይዘኝም። በጣም ነው ማዝነው፣ በጣም ነው ውስጥ የሚጎዳው። አይደለም ኢትዮጵያውያን ማለት ነው። ለዚህ ለማዘን ደግሞ ሰው መሆኔ በቂ ነው፣ እነሱም ሰው እስከሆኑ ድረስ ማለት ነው። ምስኪኑ ገበሬ ምን አደረገ? ምንም ስለ ፖለቲካ ያውቅ። አሁን የሚመራው መንግስት እንኳን ማን እንደሆነ አያውቅም ማለት ነው። ማን እንደሆነ አያውቅም። ከማንኛውም ቦታ ሲመጣ ቤቱን ከፍቶ እርጎ፣ ማር ያለውን ነገር አብልቶ የሚያበላ ምስኪን ገበሬ፣ የዋህ ገበሬ ነው። እንዴ በዚህ ስትመቱት በይሄኛውን የሚሰጥ ምስኪን ገበሬ፣ የዋህ ገበሬ እርሻ ቦታ ላይ እንዳለ እንዴት ይገደላሉ? እያረሱ ደክሟቸው እንደዋለ እንደ ደከማቸው እንዴት ትገሏቸዋላችሁ?
ላይ እንደዋሉ፣ እህል እንኳን ሳይቀምሱ እንደራባቸው እንደዛ በስራ ሲከነከኑ እንደዋሉ እንዴት እንደዚህ ታደርጓቸዋላችሁ? እንዴት ይሄንን ለማውገዝ ሲወጣ ሰላማዊ ሰልፍ አይወጣም ተብሎ እንዴት መንግስት ይከለከላል? ይሄ ሁሉ እየሆነ ነገ መፍትሄ ታገኛላችሁ፣ ዛሬ መፍትሄ ታገኛላችሁ እያሉ ለምንድን ነው ህዝብ ቀየውን ለቆ እንዲሄድ የምታደርጉት? ግን ማንም አይሄድም። እዛው ያለቁት አልቀው የተረፈው እግዚአብሔር አለ። ለሁላችንም ፈጣሪ አለን። እንዴት ያበላ እጅ፣ እንዴት ያበላ እጅ ይቆረጣል? እንዴት ገበሬው ሲኖር እኮ ነው። ይሄን ሁሉ ገበሬ አጥፍተህ ምን አባ ልትበላ ነው? እሳት ያብላህ እንጂ። ይሄን ሁሉ ገበሬ ጠፍቶ ምን አባታችሁ ልትሆኑ ነው? እንዴት ነው የሚኖረው በዚህ ሁኔታ ውስጥ? ቆይ የህዝብን ቁጥር መቀነስ ነው ወይ የመንግስት ስራ? የህዝብን ቁጥር ለመቀነስ ነው ወይ የፖለቲካ አካሄድና የፖለቲካ ስራ? ይህንን ለማውገዝ ፖለቲካ ማወቅ አይጠበቅም። ይህንን ለማውገዝ ምንም አይጠበቅም። ሰው መሆን በቂ ነው። ሰዎች ውጡ። የ social media ተጠቃሚ ሰዎች ሁላችሁም ይህንን ልናወግዝ ይገባል ማለት ነው። ሁላችንም ለዚህ ልንጮህ ይገባል። አለበለዚያ ነገ የምናየው ከዚህ የከፋ ነገር ነው የሚሆነው። ከዚህ እጅግ በጣም የከፋ ነገር ነው የሚሆነው። በጣም የሚያሰቅቅ። አስቡት፣ አንዲት ሴት ያረገዘችው ልጅ ነገ ዛሬ ይመጣል እያለች በጉጉት እየጠበቀች ሆዷ ውስጥ ያለውን ሕፃን ቀዶ አውጥቶ መጣል ማለት አስቡት ማለት ነው። ሕፃናት 5 ዓመት፣ 6 ዓመት፣ 4፣ 3 ዓመት ከእናታቸው ጋር ተሰይፈዋል፣ ተገለዋል፣ ተገለዋል። ሙስሊም ሲያልቅ ክርስቲያኖች ናቸው የገደሏቸው፣ ኦርቶዶክሳውያን ሲያልቁ ሙስሊሞች ናቸው እየተባባልን እርስ በራሳችን እየተጨራረሰ እንዴት ነው ይሄ ሊሆን የሚችለው? ገዳያችን ማወቅ አለብን። እውነት ዋናው ገዳያችን ማን ነው የሚለውን፣ ዋናው ህዝባችን የሚጨርሰው ማን ነው የሚለውን ማወቅ አለብን። የገባኝ ነገር ይሄን ነው። አሁን ስር መሰረቱን ማወቅ አለብን። ማን ነው ይሄንን የሚያደርገው? ማንን ነው እንዲህ እንዲሆን ፍቃድ የሰጣቸው? ማን ነው እንዲህ እንዲሆን መስመር የከፈተላቸው? ማን ነው እንዲህ እንዲሆን ሀገራችን ላይ እንደዚህ አድርገው ገብተው እንዲህ እንዲያደርጉ ማን ነው ያስገባቸው? አዎ፣ ይህንን ማወቅ አለብን። ሁላችንም ይህንን ስናውቅ መፍትሄውን እናገኛለን። ዛሬ ነገ ሳንል ይህንን ሁላችንም ማወቅ አለብን ማለት ነው። ሁላችንም አንድ ላይ ሆነን ይሄ ሁሉን ማወቅ የምንችለውና መስራት የምንችለው ደግሞ ከአንድ ላይ ስንሆን ነው ማለት ነው። በእውነት በጣም ግፍ ነው እየተሰራ ያለው። የአማራ ህዝብ እንዳለ እያለቀ ነው ያለ፣ እያለቀ ነው ያለ። ምንድን ነው መፍትሄው ለዚህ ሁሉ? ምንድን ነው እየሆነ ያለው? ደቡቡ፣ ጉራጌው፣ ሌላውም በተለይ ምስኪን ገበሬው እያለቀ ነው ያለ። ምስኪን እናቶች እያለቁ ነው ያሉ። ለምን? ህፃናቶች፣ ወጣቶች፣ ወንዶች እፍረተ ስጋቸው እየተቆረጠ፣ ህፃናቶች፣ እናቶች ሆዳቸው እየተቀደደ፣ ህፃናቶች እንትን እየተባሉ፣ እኔ እንጃ፣ ፍዝዝ ድንግዝ ድንጋይ ነው የምትሆኑት ይሄንን ስታዩ፣ ይሄንን ስትሰሙ ማለት ነው። በቃ ሰው በዚች ምድር ላይ ሰው ሆናችሁ መፈጠራችሁ በቃ ለምን ሰው ሆነን ተፈጠርን? በቃ ሰው ሆናችሁ የተፈጠራችሁበትን ጊዜ እንድትረግሙ ነው የሚያደርጋችሁ ማለት ነው። ይሄ ሁሉ የሚሆነው ኢትዮጵያ የምትባል ሀገር እንድትጠላ፣ ኢትዮጵያ ስትባል እንድንጠላት ለማድረግ እየተደረገ ያለው ነገር ነው። መቼም ቢሆን ኢትዮጵያ ኢትዮጵያ ናት፣ በኢትዮጵያዊነቷ ትቀጥላለች ማለት ነው። ስለዚህ ምንም ከመሆናችን በፊት መጀመሪያ ሰዎች ነን። ሰው የሆነ በሙሉ አይደለም ኢትዮጵያውያን የሌላ ዜጋ እንኳን ማለት ነው አይደለም ለማየት ይቅርና ቢሰማው እንኳን የሚዘገንነውና የሚቀፋው ነገር ነው እየተካሄደ ያለው። ትናንትም በዚህ ጉዳይ ተናግሬያለሁ ማለት ነው። እንግዲህ አንዳንድ ነገሮችን አይቻለሁ እዛ ጋ መልሶች ማለት ነው። ለእነሱ መጣባቸዋለሁ። ነገር ግን እየሆነ ያለው ነገር እየባሰበት ነው፣ እየባሰበት ነው፣ እየባሰበት ነው። ገዳዮች፣ አስገዳዮች ራሳቸውን እንደ ፈጣሪ በመቁጠር ነገ ዛሬ እወልዳለሁ ወልጄ ስማለሁ እያለች በጉጉት እየጠበቀች ሆዷ ውስጥ ያለውን ሕፃን ቀዶ አውጥተው የሚጥሉ ምን አይነት አውሬዎች ናቸው? ምን አይነት ጨካኞች ናቸው? ቆይ እውነት ሰዎች ናችሁ እናንተ? እውነት ሰዎች ናችሁ? ልክ እንደ ማንኛውም ሰው የሰው ነገር የሚያሟላው ነገር አሟልታችኋል? እኔ አላምንም፣ አይመስለኝም። ጅብ እንኳን ይህንን አያደርግም። ጅብ እንኳን አንድ ነገር አድርጎ፣ ጅብ እንኳን አንድን ሰው በልቶ ይጠግባል። እናንተ የማትጠግቡ ጨካኝ አውሬዎች ናችሁ። እኛስ ለምን ዝም አልነ? ህዝብ ለምንድን ነው ዝም ያለው? ህዝብ ለምን ይሄ ሁሉ ያለቀ ለምንድን ነው ህዝብ ዝም ያለው? ሰላማዊ ሰልፍ ሲወጣም እንዳትወጡ ይታገዳል።
ለሌላ ነገር ሲሆን ግን ለትንሹም ለትልቁም ሰላማዊ ሰልፍ ይወጣል። ህዝብ እያለቀ ነው፣ ህዝብ እየተጎዳ ነው ሲባል ደግሞ አይ ይሄን ኃጢአት ነው፣ ሀራም ነው አይደለ? ህዝብ እየተገደለ ህዝብ እያለቀ ነው መባል ማለት ነው። በእያንዳንዱ ቀበሌ ላይ የሚገኙ ኃላፊዎች በየቀኑ ይሄን ያህል ሰው እየሞተ ነው፣ በየቀኑ እንደዚህ እየተደረግን ነው ብለው ሲናገሩ ነገ መፍትሄ ታገኛላችሁ፣ ዛሬ መፍትሄ ታገኛላችሁ እያሉ አስጨረሱነ አስጨረሱነ። ገበሬው በቃ ያለበትን አካባቢ ጥሎ ብን ብሎ እንዲጠፋ ነው የሚፈልጉት። በቃ ገበሬው ተወልዶ ያደገበትን ልጅ የወለደበትን ቀዬ ሰፈር ጥቶ እንዲሰደድ ነው የፈለጉ ማለት ነው። በአጠቃላይ የኢትዮጵያ ሕዝብ በተለይ አማራው እንዳለ ርስቱን ጥሎ እንዲሄድ ነው የሚፈልጉት። ግን ማን ለቆ ማን ተሰዶ ማን ይቀመጣል? ማን አልቆ ማን ይደሰታል? ይህንን ማሰብ አለባችሁ ማለት ነው። እኔ ኢትዮጵያዊ ነኝ። ኢትዮጵያዊ ከመሆኔ በፊት ግን ሰው ነኝ። አማራው ሲገደል ያመኛል፣ ኦሮሞ ሲገደል ያመኛል፣ ትግሬው ሲገደል ያመኛል፣ ጉራጌው፣ ደቡቡ፣ ሁሉም ብሔር ብሔረሰብ ሰው የተባለ ሰው አይደለም ኢትዮጵያዊ ሌላ ሀገር ዜጋም እንኳን ማለት ነው ፈጣሪ አይኔ እያየ አንድ ነገር ሲሆኑ እንዳላይ ማለት ነው በአይኔ በብረቱ እንዳያሳየኝ አይደለም ኢትዮጵያውያን አይደለም ወገኖች አይደለም ደሞቼ ይቅርና ማለት ነው። እኔ ዘረኛ አይደለሁም። እንደ ሃይማኖቴ የሚሆነውን ነገር አወግዛለሁ። በሌላ ሃይማኖትም ደግሞ የሚደረገውን ነገርም አወግዛለሁ። እኔ ምንድነኝ? ሰው ነኝ። እኔ ምንድነኝ? ኢትዮጵያዊ ነኝ። ታዲያ በምስኪኑ ሕዝብ ላይ እየደረሰ ያለው ነገር ማንም ይቆረቆርለት? ማንም ይጮህለት? ወጥተን ስንጮህ ዘረኛ እንባላለን። ወጥተን ስንናገር ዘረኞች እንባላለን። እንዴ በባለፈው አንገቴ ላይ ያደረኩትና እዚህ ጋር ግንባር ላይ ያደረኩት ይሄ ደግሞ የማንን ብሔር በማስመልከት ነው የለበሽው? አንቺ አሽቃባጭ ተባልኩኝ። እኔ ኢትዮጵያዊ እስከሆንኩኝ ድረስ የሁሉንም ብሔር ብሔረሰብ ባህል ማክበር መብቴ ነው። እኔ መብቴ ነው። የሁሉንም ብሔር ብሔረሰብ የማክበር መብቴ ነው። የኦሮሞ ሲሆን የኦሮሞ፣ የአማራው ሲሆን የአማራው፣ የጉራጌ የትግሬው ሲሆን የደቡብ የምናምን እንደው ብችል ኑሮ ማለት ነው ብችል ኑሮ የሁሉንም ብሔር ብሔረሰብ በዓል እንደየ ልብሳቸው እንደየ ባህላቸው ባከብር ደስ ይለኛል። ታዲያ ኢትዮጵያዊ ሁኜ የብሔር ብሔረሰቦችን ማክበር ምንድን ነው አሽቃባጭነቴ? ምንድን ነው አሽቃባጭ የሚያስብለው ማለት ነው? የግዴታ አንድን ብሔር ወክዬ መደገፍ አለብኝ? የግዴታ አንድን ብሔር ወክዬ መደገፍ አለብኝ? ስንናገር ዘረኞች፣ ዝም ስንል እናንተ ሰው አይደላችሁም ወይ? ሰው እንዲህ የሆነ ዝም የምትሉት ለምንድን ነው አትናገሩም? ለምን አትናገሩም? ኢትዮጵያ ኢትዮጵያ የምትሉ በምላስ ነው ወይ? ለምንድን ነው ይሄ ሁሉ ህዝብ ያለቀ ወታችሁ የማትናገሩ እንባላለን። ስንናገር ደግሞ ዘረኞች እንባላለን። አሁን እውነት ለመናገር አማራ ውስጥ እየተደረገ ያለው ግፍ፣ ህዝብ እያለቀ ለዚህ መጮህ እውነት ዘረኛ ያስብላል? እውነት የአማራው ህዝብ ብቻ ነው ሲጎዳ ወታችሁ የምትናገሩ ያስብላል? ያስብላል ወይ? ከዚህ ሁላችሁም እንደምታውቁት አይደለም በዚህ ዓመት ቀጣይ ዓመትም ገና ፈተና አለብን ገና ማለት ነው። ታዲያ እንዴት ነው የምናልፈው? እንዴት ነው የምናልፈው? ገና እኮ ጥቅምት ነው። አስቡት እንግዲህ ምን ያህል ወር እንዳለ ማለት ነው። ከዛ በኋላ ደግሞ ሌላ ዓመት ተጨምሮበት እንዴት ነው የሚቻለው? እንዴት ነው የሚዘለቀው? ምስኪኑ ህዝብ ቢያልቅ ምን አገባቸው ነው ወይንስ ህዝብ ይቃለል ነው? ህዝብ በዛ፣ ኢትዮጵያ ውስጥ ህዝብ በዛ። ኢትዮጵያ እኮ ሰፊ ሀገር ነች አይደለም? ኢትዮጵያውያን ሌላ ሌላ ሀገሮችን እንኳን መያዝ የምትችል እጅግ በጣም ብዙ ሰፊ ቦታ አለ ማለት ነው። ግን አይነ ጠባብነታችን ብቻችን እንብለው ብቻችን እንደዚህ እንጠቅጥቀው ማለት ከርሳም ይሄ ነው ያጫረሰን ያባላን ያለው ማለት ነው። ከትንሽ ከትልቅ ዘር፣ ሃይማኖት፣ ቀለም ሳንለይ ሁላችንም አንድ ከሆነ ከመጣው ፈተና እናልፋለን። ነገር ግን በጎጥ በጎጥ የምንለያይ የምንከፋፈል ከሆነ ገና መከራችን ይበዛል ማለት ነው። ግርም የሚለው ነገር አንዱ ብሔር ሲጎዳ አንዱ ብሔር ደስ የሚለው ከሆነ ታዲያ ምንነቱ ነው ኢትዮጵያዊነታችን? ታዲያ ምንነቱ ነው ሰውነታችን? እኛ ሰብአዊ የምንባለው በምን ምክንያት ነው? አንዱ ወገኔ ሲጎዳ እኔን ካላመመኝ፣ እኔ ስጎዳ አንዱ ወገኔ ለእኔ ብሎ ካላመመው ታዲያ ምንድን ነው ሰብአዊነታችን እኛ? ቆይ እስኪ የሌላ ሀገር ዜጋ ከፊታችሁ እየተገደለ ብታዩት እናንተ አያማችሁም? አያማችሁም ወይ? ያማችኋል። ለምን? ሰው ስለሆነ ልክ እንደናንተ፣ እናንተም ሰው ናችሁ፣ እሱም ሰው ነው። የግዴታ ኢትዮጵያዊ ሊሆን አይጠበቅባችሁም። የግዴታ ዘመዳችሁ የሚቀርባችሁ ሰዎች ሰው ሊሆን አይጠበቅበትም። ስለዚህ ለማዘን ብሔር አይጠይቅም። ለማዘን ሃይማኖት አይጠይቅም።
ልብ ለመስበር፣ ልብ ለመሰበር፣ ለማዘን፣ ለማልቀስ ብሔር አይጠይቅም፣ ሃይማኖት አይጠይቅም፣ ምንም አይጠይቅም ማለት ነው። ሰው መሆናችን ብቻ በቂ ነው ማለት ነው። የሰው ልጅ አይደለም በእውነት በአካል እንደዚህ የተደረገ፣ ፊልም ላይ እንኳን ሲጎዱ ስናይ፣ ፊልም ላይ እንኳን እነሱ ለብር ብሎ እንኳን ለሚያደርጉት ነገሩ እንኳን እንባችን ነው የሚሄደው ማለት ነው። አይደለም በእውነት እየተደረገ ላለው ማለት ነው። ትናንት የተለቀቀውን ደግሞ ብታየው ምን እንደምን እንጃ ምን እንደምል አላውቅም፣ ምን ብዬ እንደምናገር አላውቅም ማለት ነው። ሬሳቸው ያልተገኘውስ፣ ገደል የሚወረወረው ሬሳቸውስ፣ ውሃ ውስጥ የሚጨመሩት ሬሳቸውስ፣ እነሱንስ ማን ይቁጠረው? በየቤቱ ሀዘን ገብቷል። በየቤቱ እናት እያለቀሰች ነው። ከሆዷ ውስጥ ሕፃን ልጅ ገና ሳትወልደው ወልዳ ሳስመው አውጥተው እየጣሉባት ነው። እጅግ ነው በጣም የሚያሳዝነው። እጅግ በጣም ማለት ነው። አንድ እንሁን። በግፍ ንጹሐን እየተገደሉ ላለው ሊቆም ይገባል ማለት ነው። ሊቆም ይገባል። ሊቆም ይገባል። የድሃ እንባ ጦር ነው። የድሃ እንባ መድፍ ነው። በተለይ ያረገዘችው ሕፃን ልጅ ወጥቶ የተጣለባት እናት የእሷ ሀዘን ምድር የእሷ እንባ መሬት ጠብ አይልም፣ ይደርሳል በእያንዳንድህ ማለት ነው። እያንዳንድህ ገዳይ አስገዳይ በእናንተ ልጅ እንዲሆን አልልም። ምክንያቱም ልጆቻችሁ ምን አደረጉ? ምንም የሚያውቁ ንጹሐን ህጻናቶች ሊሆኑ ይችላሉ። ነገር ግን በራሳቸው ላይ ግን የጨለማ ህይወት ኑሮ መቼም ቢሆን ብርሃን እንዳታዩ፣ ህዝብ ላይ ጨለማ እንዳደረጋቸው ሁሌም ጨለማ ውስጥ እንድትኖሩ ሁሌም ጸሎት አድርጋለሁ። ለማን? ለገዳይ አስገዳይ ማለት ነው። ትናንት ኢንስታግራም ላይ ገብቼ ያየው ነበረ። አርቲስቶች ለምን ድምፅ ሆኑ ተብሎ የአማራው ህዝብ ሲጎዳ ነው ወይ የወጣችሁ? አሁን ነው ሰው መሆን የሚያስጠላው ማለት ነው። አሁን ነው ሰው መሆን የሚያስጠላው። አንድ comment አይቻለሁ። እሰይ ታዲያ ምን ይጠበስ ያሉ ሰዎች አሉ። ስለዚህ ምንድን ነው የምለው፣ በእናንተ ይግባ፣ በቤታችሁ ይግባ፣ በእናንተ ይግባና እዩት። አይ እሰይ እንኳን ምን ይጠበስ አይደለም፣ በእናንተ በቤታችሁ ይግባ። ምን ችግር አለ? በቤታችሁ ይግባ። የዛን ጊዜ ህመሙን ትቀምሱታላችሁ፣ የዛን ጊዜ ታውቁታላችሁ ማለት ነው። ስለዚህ በቤታችሁ ይግባ። ወይ ቀላል ነገር እኮ ነው። በቤታችሁ ይግባ፣ ሳይውል ሳያድር።